ናግባ። ሰላም ሰላም፣ ውድ የይስሐቅ ያዕቆብ ቤተሰቦች እንዴት ናችሁልኝ? እንዴት ቆያችሁ? በድጋሚ ስለተገናኘን በጣም ውድ ቤተሰቦቻችን በጣም ደስ ብሎናል። እንግዲህ በዚህ የተወሰኑ ቀናቶች የተፈጠሩት ውዝግብ ያው እንደምታውቁት ነው፣ እንዳያችሁት ነው። ግን ውስብስብ የሆነ ነገር አለው። አልፈርድም። አንዳንድ ሰዎች comment ላይ የመጣችሁ የምትፈርዱ ሰዎች አላችሁ። ከሁለቱም ወገን ያለውን ሁኔታ ሰምታችሁ አይታችሁ ብትፈርዱ የተሻለ ነው ብዬ አስባለሁ። በአጠቃላይ ግን ሰላምታውን በደንብ ሳልሰጣችሁ ወደ ሀሳቤ የገባሁት ያው ውስጤ ላይ ምንድን ነው የሚንቦለቦለው ነው የሚባለው፣ የሚፍለቀለቀው ንዴትና እሳት ነው። የደረሰብኝን ያሳለፍኩትን ጊዜ፣ ምን ያህል መስዋዕትነት የከፈልኩት፣ ከዛ በላይ ደግሞ ምን ያህል struggle ውስጥ እንደነበርኩኝ እኔና እኔ ብቻ ነው የማውቀው። ስለዚህ ዛሬ መታችሁ ምንም ነገር ተቆፍሮ የሚወጣ ነገር የለም ማለቴ በደንብ አይታችሁ ፈርዳችሁ አስተንትናችሁ ምናምን ካልሆነ በስተቀር ዛሬውኑ ምናምን አንዳንድ አንድ ሁለት comment ማታ ራሱ ላይ ገብቼ ምናምን መታችሁ ውጣ ከህይወቷ ምናምን የምትሉ ሰዎች አላችሁ። እንትን አይደለም፣ ገብታችሁ የሆነ እንትን ውስጥ የሆነ ምንድን ነው ክዳን ሳህን ውስጥ እንዲህ እጃችሁን ከታችሁ የምታወጡት ነገር አይደለም። ማለት የዚች ጋ ያለው የልብ case መጫወቻም አይደለም። ገባችሁ? እኔም መጥፎ ነገር ለማድረግ አስቤ አይደለም፣ ግን አንዳንዴ እልህም አለ፣ አንዳንዴ ደግሞ
ህይወት እንደዚህ ናት። ትሄዳለች፣ ትመጣለች፣ ትወርቃለች፣ ትነሳለች። ይገርማል። ቶፊቅና ሶፊ የነበረው ነገር ያው እናንተ ታውቁታላችሁ። አሁን ግን ደግሞ በእንደገና ሲገናኙ ኢሳቅ እኔ እያለሁ በእኔ ልብ ላይ መረማመድ አይቻልም እያለ ነው። ምን ትላላችሁ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ረብል ዓለሚን። አላህ ፈቅዶ ለዚህ ሰዓት አደረሰን፣ ምስጋና ይገባው። ዛሬ ደግሞ ኢሳቅ ሶፊን ጥለሽኝ አትሄጂም፣ ቶፊቅ ግን ከህይወታችን ይወጣል እያለ ነው። ሶፊ
ለማስፈራራት የሚባል ነገር የለም። ገባሽ? እንደ ሸንኮራ መጠሽ ጥለሽ የምትሄጂው ሰው የለም በዚህ ሰዓት። ይሄን ማሰብ ነበረብሽ። ነገ ሌላ ነገር ይፈጠራል ምናምን ብለሽ ማሰብ ነበረብሽ። ስለዚህ እኔና አንቺ የዛኔ በወደቅሽ ሰዓት፣ የዛኔ እንደዛ በተከፋሽበት ሰዓት ቀና ብለሻል በእኔ ከኔ ጋር ሆነሽ። ዛሬ ሲመጣ ቶፊቅ ረግጠሽኝ ልትሄጂ
ምንድን ነው በቃ አስር የምደጋግመው? ይሄን በጣም ብዙ ጊዜ አወራኸኝ እኮ።
አልገባኝም። እና የቃቃ ጨዋታ ነበር እያልሽ
በቃ አትድገመው ይሳቅ። በጣም ብዙ ጊዜ እየደጋገምከው ነው። አለቀ። ለምንድን ነው?
በስራሽ የጻፍሽው ቢሆን ኖሮ በላፒስ ታጠፊው ነበረ። በምን ታጠፊዋለሽ? ይሄንን ቢያንስ መልሽልኝና አዎ እየተጫወትኩብህ ነበር በይኝና እሺ አጨብጭቤ ልሂድ። አፍሽን ሞልተሽ እንደዛ መናገር ከቻልሽ።
እኔ ምሳሌ እንደዛ አይነት ሰውም አይደለም።
Period።
ግን በቃ አንተ ያደረግከውን ነገር አስር የደጋግሞ ማውራቱ አስፈላጊ አይደለም። በቃ እንደ አንድ ጤነኛ ሰው ሁነህ ተረጋግተህ እኔ እዚህ ጋር የመጣሁት አሁን በቃ ከኔ ምን እንደምትፈልግ ነግረኸኝ።
ጤነኝነት ጊዜውማ ባለፈው አለፈ እኮ አብረን በነበርንበት ሰዓት። አሁን አማኑኤል ያለንበት የህመም ቦታ ላይ ነው ያለ ነው። የጤናው ጊዜማ አለፈ እኮ በሰላም። ያ የፍቅር ጊዜ አሁን በእሳት ተቀይሯል፣ አንቺ ጋር ማለት ነው።
ይኸውልህ ይሳቅ፣ በጣም ትዕግስተኛ ሁኜ እየለመንኩ ነው። ገባህ አይደለም? እሺ ከኔ ምንድን ነው የምፈልገው? ብር ነው የምፈልገው? ብር ነው የምፈልገው? አዎ ብር የምፈልግ ከሆነ የፈለግከውን ብር እሰጥሃለሁ። በቃ ከኔ ከህይወቴ ውጣልኝ።
ነበር ያስገባሽኝ።
ይሳቅ ተረጋግቼ በጣም ቤት ነው ብዬ አክብሬ እያወራሁ ነበር።
ያሳለፍሽው መስዋዕትነት ማለት ነው በብር አይመለስም
አይደል? ነው በቃ ብር ነው የምፈልግ፣ ብርን እወረውርልሃለሁ። ከኔ ከህይወቴ ግን ውልቅ ብለህ ውጣልኝ።
አመሰግናለሁ።
ወይኔ ሶፊያ።
ራስሽ ቁጭ አድርገሽ የቀረሽው ቪዲዮ አለ አይደል? የዛኔ የሰጠሁሽ ፎቶ ነው።
አቡ በእናትህ እንደዚህ አታስፈራራኝ። እሺ እኔ የምፈራ ይምሰልህ?
ልንገርህ አይደለም
ለቶፊቅ እሰጠዋለሁ።
እና እኔን ፎቶዬን በመልቀቅ ልታሸማቅቀኝ ፈልገህ ነው?
እያሸማቀቅኩሽ አይደለም፣ እውነታው ነው።
አይደለም?
እውነታው ነው።
እኔ ማንንም አልፈራም። እሺ ከፈለክ ማለት ነው መበተን ትችላለህ። አንተ ግን ጨካኝ ነህ፣ እንዳትከተለኝ ባለጌ። ይኸውልህ ይሳቅ ልቀቀኝ፣ ይሳቅ ልቀቀኝ። ይኸውልህ እኔ ተዋል፣ ልቀቀኝ፣ ልቀቀኝ። ስነ ስርዓት ይኑርህ። ይኸውልህ ሰውዬ ምንድን ነው የምፈልገው ከእኔ? ምንድን ነው የምፈልገው ከእኔ?
የምፈልገው ማለት
ይኸውልህ የፈለግከውን ነገር ማድረግ ትችላለህ። እኔ ፈጣሪዬን እንጂ ማለት ነው ፍጡራንን አልፈራም። እሺ
ጭራሽ ብር ልክፈላችሁ? ብር ነው የፈለኩት እኔ አንቺ ጋር እኔ ብር ፈልጌ ነው የመጣሁት።
ይኸውልህ አሁንም ፊቴ ላይ ካሜራ
እንግዲህ ያው እንዳያችሁት ነው ሶፊና ኢሳቅ ተገናኝተዋል እና ብሎ ጠርቷታል። ግን መሰሪ ነው፣ በጣም መሰሪ ነው እሱ ማለት እሷን ነይ ብሎ እሷ መጣ ብላ ስደውልለት ከዛ በጎድን ደግሞ ቶፊቅን ና ቤቴ ና ብሎ ደውሎ ጉር ሰራቸው ማለት ነው። በጣም ይገርማል። ሸረኝነት ይሄ ይሏቸዋል። ማለት ያ ማለት ቶፊቅ ማነው ኢሳቅ አይጎዳም ማለት አይደለም። ይች ልጅ ለአመት ተንከባክበዋል፣ ውዴ ቀሚሴ ምናምን ብሏል። አሁን ግን አይ የለም በል ደህና ሁንልኝ ሲባል በንዴት ነው። ኢሳቅ እንግዲህ ምን እንደሚፈጠር ሚስጥሩን እንግዲህ ቪዲዮ እኔ እኮ የሚገርመኝ ቆይ የምን ቪዲዮ ነው የምን ፎቶ ነው የሚቀዳዱት እንዴ? ፍቅር ውስጥ ሲገቡ ቪዲዮ ታልተቀዳ አይሆንም እንዴ? ጀማ ኧረ እንደው ሴቱም ወንዱም ባልጓል። አላህ ምን ጉድ ነው! ሱብሃነላህ አላህ ሱብሃነሁ ወተዓላ። ለነገሩ ኒካ የሌለው ሀያት ይሆን
እዛ ስልክ ላይ የቀረችው ቪዲዮ እሱ ላለ አስታወስሽዋል።
ከእኔ ምንድን ነው የምፈልገው? ይሳቅ ይሳቅ፣ ቆይ ከእኔ ጋር ምንድን ነው የምፈልገው?
ቁጭ በይና አውሪ።
እሺ ቁጭ አልኩ፣ ይኸው ቁጭ አልኩ። እሺ ጨርስ። ምንድን ነው የምፈልገው ከእኔ? ጨርስ ይሳቅ፣ አውርተህ ጨርስ። ከእኔ ምንድን ነው የምፈልገው?
አንቺ የምፈልገውማ ታውቂዋለሽ። ይኸውልሽ
አትንካኝ ይሳቅ።
አትንካኝ የምትይው የዛኔ እራስሽ አልነበር እንዴ እጄን ትከሻሽ ላይ የምታስቀምጪው? እ? ያስቅሻላ እውነቶቹ እንዳለ ሲናገሩሽ።
ሻውራ ላዳምጥ።
ምንድን ነው የምታዳምጪኝ?
እኔ እንጃ በጣም እያመመኝ ነው።
ምንሽን ያመመሽ?
የለም እናት፣ እኔ ሰውነቴ እየተንቀጠቀጠ ነው። ማውራት ያለብን ነገር ካለ በቃ እያዳመጥኩ ነው። አውራ።
ይግቡ ይግቡ ይግቡ። ቶፊቅ
ቶፊቅ
ና ግባ። ና።
ቶፊቅ ምን ልታደርግ ነው የመጣው?
ና። ና ግባ ቶፊቅ።
ቶፊቅ ቶፊቅ
እኔ ነኝ የጠራሁት።
ይቅርታ ረበሽኳችሁ።
አልረበሽከንም። ደስ ብሎኛል ስለመጣ። አንድ ላይ ከሆናችሁ ሁለታችሁም እንደማትመጡ እርግጠኛ ስለሆንኩኝ ነው።
አይ አቋርጫችሁ ከሆነ ልውጣ።
አንቺን ብቻሽን ያልኩሽ።
እንትን ብያችሁ ከሆነ ይቅርታ።
አላቋረጥከንም።
ማን ሰዓት ከሆነ ለምንድን ነው የጠራኸኝ? እሺ እና ልጅ አሁን የጠራኸኝ ንገረኝና ልውጣላችሁ።
እሺ የጠራበትን ጉዳይ መናገር ትችላለህ።
ዝም በይ አንቺ አታስመስይ። እዚህ እኔ የጠራህብኝ ንገረኝና ልውጣ። ወይስ አጀንዳ ምንድን ነው? ንገረኝ። እንደሱ አትበል። ልውጣ፣ ንገረኝ፣ ልውጣ፣ በቃ ንገረኝ።
ቶፊቅ ተረጋጋ። እሷ እዚህ ከአንተ ውጪ ማለት ነው ብቻዋን እዚህ አንተ ማግኘት ራሱ ለአንተ መልስ ነው። ትንሽ ተረጋግተህ አስበው። እኔን ሁሌ እንደ መጥፎ አታስበኝ። መቼም እንደ ዕቃ አንጠልጥያት ላመጣት አልችልም። ሁሉ ነገር በማስረጃ ሲሆን ይሻላል ብዬ ነው።
መልካም ነው።
እዚህ ጋር እንደምታዩት ተፊቅ መጥቷል፣ ደንግጧል። በነገራችን ላይ እሱ ቦታ በሆነ እኔም በጣም ደነግጣለሁ ማለት ነው። ኢሳቅ ቢያንስ ይሄኛው እንኳን ኒካ አስሮ ነው፣ ተጋብተው ነበር፣ ተጣሉ አይደል? ተጋብተው ነበር ተውፊቅ እና እንትና አይደል? በጋብቻ ይመስለኛል የተጋቡት። ኢሳቅ ግን ልክ እንደ እውነተኛ ሰው ኒካ አድርጓል እንዴ? ፍቅር ሀራም እኮ ነው። ሀራም ውስጥ ሆኖ ደግሞ ቪዲዮ ይዣለሁ ፎቶ ይዣለሁ ብሎ ያስፈራራል እንደ ፍቅር በማስፈራራት አይሆንም። በእርግጥ በእሱ ላይ ትራመድ ማለት ሳይሆን ይሄ አግባብ አይደለም። ኢሳቅ ያደረገው ነገር ልክ አይደለም።
ናግባ። ሰላም ሰላም፣ ውድ የይስሐቅ ያዕቆብ ቤተሰቦች እንዴት ናችሁልኝ? እንዴት ቆያችሁ? በድጋሚ ስለተገናኘን በጣም ውድ ቤተሰቦቻችን በጣም ደስ ብሎናል። እንግዲህ በዚህ የተወሰኑ ቀናቶች የተፈጠሩት ውዝግብ ያው እንደምታውቁት ነው፣ እንዳያችሁት ነው። ግን ውስብስብ የሆነ ነገር አለው። አልፈርድም። አንዳንድ ሰዎች comment ላይ የመጣችሁ የምትፈርዱ ሰዎች አላችሁ። ከሁለቱም ወገን ያለውን ሁኔታ ሰምታችሁ አይታችሁ ብትፈርዱ የተሻለ ነው ብዬ አስባለሁ። በአጠቃላይ ግን ሰላምታውን በደንብ ሳልሰጣችሁ ወደ ሀሳቤ የገባሁት ያው ውስጤ ላይ ምንድን ነው የሚንቦለቦለው ነው የሚባለው፣ የሚፍለቀለቀው ንዴትና እሳት ነው። የደረሰብኝን ያሳለፍኩትን ጊዜ ምን ያህል መስዋዕትነት የከፈልኩት፣ ከዛ በላይ ደግሞ ምን ያህል struggle ውስጥ እንደነበርኩኝ እኔና እኔ ብቻ ነው የማውቀው። ስለዚህ ዛሬ መታችሁ ምንም ነገር ተቆፍሮ የሚወጣ ነገር የለም። ማለቴ በደንብ አይታችሁ ፈርዳችሁ አስተንትናችሁ ምናምን ካልሆነ በስተቀር ዛሬውኑ ምናምን አንዳንድ አንድ ሁለት comment ማታ ራሱ ላይ ገብቼ ምናምን መታችሁ ውጣ ከህይወቷ ምናምን የምትሉ ሰዎች አላችሁ። እንትን አይደለም፣ ገብታችሁ የሆነ እንትን ውስጥ የሆነ ምንድን ነው ክዳን ሳህን ውስጥ እንዲህ እጃችሁን ከታችሁ የምታወጡት ነገር አይደለም። ማለት የዚች ጋ ያለው የልብ case መጫወቻም አይደለም። ገባችሁ? እኔም መጥፎ ነገር ለማድረግ አስቤ አይደለም፣ ግን አንዳንዴ እልህም አለ፣ አንዳንዴ ደግሞ
ፍቅር በማስፈራራት ስለማይሆን ኢሳቅ ይሰብበት። አሰላሙ አለይኩም ወረህመቱላህ ወበረካቱ።